ሚካኤል ታሪኬ ነህ የማረሳ በልቤ የከተብኩ አሻግረኸኝ ከመከራ ሁሉን አለፍ ባንተ።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሚካኤል ማን ነው? ሚካኤል ማን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወይም በእውነተኛይቱ እምነትና ቤተ ክርስቲያን የሰራዊት ጌታ እግዚአብሔር ብለን እንጠራለን። የሰራዊት ጌታ እግዚአብሔር ብለን ስንጠራ ሰራዊት፣ መላእክት እንዲሁም የሰው ልጆች ሊሆኑ ይችላሉ። እግዚአብሔር አምላክ እርሱ በአምላክነቱ ሲመለክና ሲመሰገን፣ እንደዚሁ ደግሞ መጽሐፍ ቅዱስ እንዳዘዘ እግዚአብሔር እንደፈቀደ እንዳዘዘ ቤተ ክርስቲያናችን እንደየደረጃቸው እንደየክብራቸው ከመላእክት እነሆ እንዲሁም ከሰው ወገን ሁል ጊዜ የተለየ ጸጋ ላላቸው ክብር ትሰጣለች። ይህንንም ክብር የምትሰጠው ስማቸውን በመዘከር ወይም በማንሳት መታሰቢያቸውን በማድረግ እንዲሁም ደግሞ በስማቸው ለድሃ በመመጽወት የተራበ በማብላት እነሆ በስማቸው በመሰብሰብ እግዚአብሔርን እያመለኩ ለነሱም የሚገባውን ክብር እየሰጡ እየሰጠን በዚች ቤተ ክርስቲያን ውስጥ እምነታችንን እንገልጻለን። ይህም በእግዚአብሔር የተወደደ ነው። ልዑል እግዚአብሔር ክብር ምስጋና ይግባው። ዛሬ ከመላእክት ወገን የምንመለከተው ዋነኛውና አለቃው ሚካኤል ነው። ብዙ ጊዜ አንዳንድ ሰዎች የቅዱሳን ስም የመላእክት ስም በመጽሐፍ ቅዱስ ውስጥ የሌለ እንደው እነዚህ የኦርቶዶክስ መሪዎች ወይም አስተማሪዎች ዝም ብለው የጨመሩት የሚመስላቸው መጽሐፍ ቅዱስ ጋር የማይተዋወቁ ብዙ መናፍቃን ምድራችንን ሞልተዋታል። ታዲያ እነዚህ መናፍቃን ደግሞ የማያውቁ መስለው ሳይሆን የሚመጡት የሚያውቁ እየመሰሉ ነው። የኛ ሕዝብ ደግሞ ለነሱ ተረት የሚጋለጥበት ምክንያት ምንድነው ስንል መጽሐፍ ቅዱስን አለማወቁ ነው። አሁን ያለውን ዘመን ሰውና ድሮ የነበረውን ኢትዮጵያዊ ብትወስዱ ድሮ የነበረው ኢትዮጵያዊ ጠንቅቆ መጽሐፍ ቅዱስን ያውቃል። ያውም አንብቦ አይደለም የተማረውን ይዞ። አሁን ያለው ትውልድ ደግሞ ለመጽሐፍ ቅዱስ ይሄን ያህል ክብር የሚሰጥ ስላልሆነ አሁን ደግሞ እንደውም እየተሻለ መጥቶ እንጂ ሃይማኖተኛ እንደ ሞኝ የሚታይበት ዘመንንም ምድራችን አሳልፋለች። ብዙ ሰው ወደ ቤተ ክርስቲያን ሲሄድ የሚተችበት፣ ቤተ ክርስቲያን ሲሄድ የሚቀለድበት፣ ቤተ ክርስቲያን ሲሄድ እንደ ሞኝ የሚታይበት፣ እንደ ፋራ በእነሱ አነጋገር የተባለ ተጽፏል። መሀይምነት የሚለው ቃል ራሱ ትርጉሙን በኢትዮጵያ አጥቷል። መሀይም ማለት አማኝ ማለት ነው፣ ያልተማረ ለማለት ነው። ሃይማኖተኛውን የማያውቅ ነው፣ እግዚአብሔር የሌለ እግዚአብሔርን አለ ብሎ ያመልካል የሚል የሌኒን የልጅ ልጅ ነው። ስለዚህ ብዙ ጊዜ በምድራችን ላይ ያለው ሁኔታ ያሳለፍነው ዘመን አሁንም ያለንበት ሁኔታ ለእምነታችን ትልቅ ጉዳት አለው። ባለፈው ዘመን ላይ የነበረው ሃይማኖት ሞኝነት ነው። በአሁኑ ሰዓት ደግሞ ያለው ምንፍቅና አዲስ ልዩ የሆነ ሃይማኖት ነው። ስለዚህ ከመጽሐፍ ቅዱስ ጋር ያለው የሰው ልጆች ትውውቅ በጣም እያነሰ ስለመጣ ከእግዚአብሔር እቅፍ እየወጡ ይሄዳሉ። በተለይ ኢትዮጵያውያን ሃይማኖት እነሆ ከዓለም ቀደምት ይዘን ያለን አባቶቻችን በሃይማኖት ብዙ በረከት ያገኙባት እውነተኛው መጽሐፍ ቅዱስ የተሰበከባት አንድም ሐዋርያ ደም ያልፈሰሰባት ሀገር ብቸኛ ሀገር ኢትዮጵያ ናት። አንድም ሐዋርያ በኢትዮጵያ ደም አልፈሰሰም። ሮማ ገላለች፣ እስራኤል አርዳለች። ተመልከቱ። ኢትዮጵያ ግን የአንድም ቅዱስ ደም አልፈሰሰባትም። በአሁን ሰዓት የነዛ የልጅ ልጆች ግን ተነስተው የቅዱሳንን ስም በየቀኑ በየምኩራቦቻቸው በጸሎት ቤታቸው ሲነቅፉና ሲሰድቡ ይውላሉ።
ስልጣን ያላቸውን ሲሳደቡ አይንቀጠቀጡም ብሎ ይናገራል። ታዲያ ኢትዮጵያና ኢትዮጵያውያን የቀደሙት ሃይማኖት ያላቸው አባቶቻችን እውነተኛውን እምነት አስቀምጠውልን ዛሬም እኔና እናንተ በረከት ደርሶን ያውም ከምድራችን ርቀን ባለንበት በብዙ ሺህ miles ርቀት ላይ ዛሬ እውነተኛውን ቃል እንሰማ ዘንድ እግዚአብሔር ፈቅዶልን አላውቅም የአያቶቻችን ጸሎት ይሁን ወይ የቅድመ አያቶቻችን ይኸው አመጥቶን እዚህ ጋር ሰብስቦን እግዚአብሔር እውነተኛውን ቃል እንድንነጋገር ፈቀደ። ከዘላለም እስከ ዘላለም ክብርና ገናናነት ውዳሴ ለልዑል እግዚአብሔር ይሁን። ስለዚህ ዛሬ ስለ ሚካኤል ባጭሩ የምናውቀው ነገር ይኖረናል። ሚካኤል ማን ነው? ሚካኤል ከሊቃነ መላእክት ዋነኛው ነው። ሚካኤል እነሆ ብዙ ቅዱሳንን የረዳ ነው። ሚካኤል እስራኤልን ከባርነት ቀንበር ነፃ ወጣ፣ ቀይ ባህሩን እነሆ የከፈለ በደመና አምድ የመራ ነው። ሚካኤል ለኢያሱ የተገለጠ ነው። ሚካኤል ዳንኤልን ያጽናና ነው። ሚካኤል ሶስናን ከሐሰት ምስክርነት ያዳነ ነው። ሚካኤል ቅዱስ ጴጥሮስን ከእስራት የፈታ ነው። ሚካኤል ለማኑሄ እና ለሚስቱ ብስራትን የነገረ ታላቅ መልአክ ነው። ሚካኤል ባሕራንን ከሞት የሰወረ ነው። ሚካኤል ከሁሉም በላይ በመጨረሻው ሰዓት ኢየሱስ ለፍርድ ሲመጣ የሚያምኑትን እግዚአብሔርን የሚፈሩትን መላእክትን እጃቸውን ይዞ የሚቆም ስለኛም የሚማልድ ታላቅ መልአክ ነው። የዚህ መልአክ በረከት ከሁላችን ጋር ይሁን። የቅዱስ ሚካኤል መልክ ሲጀምር ያለውን እሱን አሰማችኋለሁ። ከዛ ስለ ሚካኤል እነጋገራለን። ደራሲው ባለቅኔው ምን አለ? ሰላም ለዝክረ ስምከ ምስለ ስመ ልዑል ዘተሳተፈ ወልደ ያሬድ ሄኖክ በክተ መጽሐፍ ሶበ እፄው ስመከ ከሲቴ አፈ ረዳኤ ምንዱባን ሚካኤል በከመ ታለምድ ዘልፈ ለረድኦቴ ነአ ሰፊሃ ከክንፈ። ምን ማለት ነው? እነሆ ስምህ ከአምላክ ስም ጋር ህብረት ያለው ሚካኤል ማን ነው? ስምህ ከልዑል ጋር ህብረት ያለው ተሳትፎ ያለው ያ ሄኖክ የያሬድ ልጅ ስለ አንተ የጻፈልህ ስምህን በምጠራ ሰዓት አንደበቴን ከፍተህ እንዳመሰግንህ እንድጠራ የምታደርገኝ የምንዱባን የችግረኞች እነሆ ጠባቂ ተራዳኢ ሚካኤል እንደለመድከው እኔንም የምትጠብቅና የምታድን ለረድኤቴ ለእኔም ለጠብቆቴ ክንፍህን ዘርግተህ ወደ እኔና ማለት ነው። ቅዱስ ሚካኤል ክንፉን ዘርግቶ እኛ እናየውም እንጂ ክንፉን ዘርግቶ ያየናል። የቅዱስ ሚካኤል በረከት ከሁላችን ጋር ይሆንልን። ሚካኤል ማለት ምን ማለት ነው? ሚካ ማለት እጹብ ድንቅ ማለት ነው። ሚካ ማለት እጹብ ድንቅ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሚካኤል ማለት እጹብ ድንቅ ማለት ነው። ሚካኤል ማለት መኑ ከማከ ማለት ነው። ሚካኤል ማለት መኑ ከማከ ማለት ነው። መኑ ማለት ማን ከማከ እንዳንተ። ስለዚህ ሚካኤል ማለት እግዚአብሔር ሆይ እንዳንተ ያለ ማን ነው ማለት ነው። ሚካኤል ማለት መኑ ከማከ ማለት ነው። ሚካኤል ማለት መልአከ ኪዳኑ ወምክሩ ማለት ነው። ሚካኤል ማለት መልአከ ኪዳኑ ወምክሩ ማለት ነው። ይሄም እነሆ የስምምነት ኪዳን ያለው እግዚአብሔር ምክሩን ማለት ትእዛዙን የሚፈጽምበት ማለት ነው። ሚካኤል ማለት መልአከ ኪዳኑ ወምክሩ፣ ይሄም ልዑል እግዚአብሔር ፍቃዱን፣ ትእዛዙን፣ ምክሩን የሚፈጽምበት ማለት ነው። ሚካኤል ማለት ድል አድራጊ አሸናፊ። ሚካኤል ማለት አሸናፊ ድል አድራጊ ማለት ነው። ሚካኤል ማለት የቸርነትና የርኅራሄ መገኛ መዝገብ ማለት ነው። ሚካኤል ማለት የቸርነትና የርኅራሄ መገኛ መዝገብ ማለት ነው። የተማርነውን በልባችን ድል አድራጊ ማለት ነው። አሸናፊ ድል አድራጊ ማለት ነው። ምን ማለት? ሚካኤል ማለት አሸናፊ የማይወዱት ለምንድን ነው?
ድል አድራጊ የማይወደደው ለምንድን ነው? እግዚአብሔር ማለት ግሩም ድንቅ ማለት ነው። የማይወደደው ለምንድን ነው? ማን እንደማይወደው እንነጋገራለን። ቡድናችንን ለይተን ነው። ሚካኤል ማለት በሉ የቸርነትና የርኅራሄ መገኛ መዝገብ ማለት ነው። የምንና የምን? የቸርነትና
ታሪኬነ ሚካኤል ታሪኬነ የማረሳ በልቤ የከተብኩ አሻግረኸኝ ከመከራ ሁሉን አለፍ